መጀመሪያም እኮ ውሸትና ቅሌት ጥሩ አይደለም። ለዛውም ደግሞ በህዝብ ፊት የትልቅ ትንሽ አትሆኑ ብለን ነበር። እንግዲህ ሜሪ እያለቃቀሰች መታለች። እንደዚሁም ደግሞ ሩታና የፍቅር ሚስጥር ላሳይሽ ብሎ ይዟት መጥቷል። ሚስጥሩ ምንድን ነው የሚለውን ነገር እነግራችኋለሁ። ከዚህ በፊት ያልነውም የተናገርነውም አንድ ስህተት የለበትም ቤተሰቦች። አሁንም ደግሞ ሚስጥሩን እናንተ ጋር አምጥቼ ዝርግፍ አድርጌ ነው የምነግራችሁ። በመጀመሪያ ግን ወደ ሜሪ ጋር ስመጣላችሁ ከዚህ በፊት እኛ ምን ብለን ነበረ? ሜሪ መጨረሻ ላይ ስትመጣ አብርሽና ሩታን ለማስታረቅ ነው ብላ ትመጣለች ብለን ነበር። ልክ እኛ ያልነውን የተናገርነውን። በነገራችን ላይ እነዚህ ሰዎች ማለት ነው ወይ እኛ ከምንናገረው ወይንም ደግሞ ከ comment ላይ ነው እየወሰዱ የሚሰሩት ቪዲዮ ዝም ብዬ ሳያቸው፣ ሜሪም ደግሞ ልጁ የዳኒ ነው የዳኒ ነው እያሉ ነው። ይሄ ደግሞ የተፈጠረው እናንተ አብራችሁ ሆስፒታል ስለሄዳችሁ ነው አላለችም። ምክንያቱም ከ comment ላይ እያየች ነው የምታወራውኝ። እና በመጀመሪያ ደረጃ ውሸት፣ ቅሌት፣ እንደዚህ ውርደት አይቼ ሰምቼ አላቅም። ያልተወለደ ያልተፈጠረ ልጅ እናንተ ተፈጥሯል ብላችሁ ጭራሽ ተፈጥሯል ማለታችሁ ሳያንስ ገላችሁትኝ። ምንም ከመግደል አይተናነስም እንዴ! የሩታንም ስም ደግሞ አጥፍታችሁ ልጇን እንግዲህ የሆነ ነገር እርምጃ ትወስድበታለች ማለት እኮ በመንግስት ራሱ በህግ ያስጠይቃል። የምሬን ነው የምላችሁ። ያው እነሱ እዛው ስለተዋወቁበት ነው እንጂ ነገሩን አሁን ሩታ በህግ ብከሳት ሜሪን በደንብ ነው ማሳሰር የምትችለው። ምክንያቱም አንደኛ ያልተረገዘ ልጅ ነው ተረግዟል ያለችው፣ ሁለተኛ ነገር ደግሞ ጭራሽ በ social media ላይ በህዝብ ፊት መቼም የእነሱ ሁሉም ቢደማመር አንድ ነጥብ ምናምን እንደርሳለን። ቤተሰቦቻቸው ለአንድ ነጥብ ምናምን ሰው ልጇ ላይ እርምጃ ትወስዳለች። በጣም ያሳፍራል እኮ፣ የሚያሳፍር ነገር ነው። እና እንግዲህ አብርሽና ጽጌ ሜሪ አብረው መጥተዋል። ዛሬ እያለቃቀሰች ነበረ። ያው ታውቃላችሁ ትንሽ የሆነ ነገር ቀባ አድርጋ ነው እንጂ ያለቀሳችሁ። ሲጀመር ከሜሪ አይን ላይ እንባ ኧረ ፈጽሞ እጇ ብቻ ነው ለጥፊ የሚሮጠው እንጂ እንባ አይመጣም። ነገር ግን የሆነ ነገር ቀባም ብላም እንደው አላቅም ለማስመሰል ሞክራለች። እያለቃቀሰች ነው። ይህን እያደረገች ያለችው ደግሞ ምን እንደው ታውቃላችሁ፣ በጣም ብዙዎቻችን እሷ ላይ ነው እየፈረድን ያለ ነው። ደግሞ ያደረገችው ስራዋ እስከሆነ ድረስ እኔ ምንም ነገር ብላት አይሰማኝም። ስህተት ነው ብዬም አላስብም። መጀመሪያ እሷ ናት ከረምባ ቆቦ እንዴ አብርሽ ከሌላ ሴት ጋር ማግጧል፣ ምንድን ነው ቤትሽ ውስጥ ምናምን የምግብ ነገሮችን አያመጣልሽም፣ አስቤዛ አያረግም፣ በቃ ተይ ውጪ ምና ሆያ ሆያ ያለችው እሷ አይደለች እንዲህ መጀመሪያ መቼም አረሱትም አይደለ አረሳውም። ስለዚህ ያው አንቺ ላይ ብንፈርድ አይግረምሽ፣ ያደረግሽው ነገር ነው። ደግሞ የምትናገሪው ነገር ከትልቅ እንዴ እነሱ እኮ ታናናሾችሽ ልጆችሽ እኮ ሆናሉ። ከእነሱ በታች እኮ ነው የምትናገሪያቸው ቃላቶች፣ የምታደርጊያቸው ነገሮች እብድብድ እኮ ነው የሚያጫውታት ሴትዮ እንዴ። ይቺ ሴትዮ ለሩታ አትሆናትም። ጭራሽ ስሟን መጀመሪያ ትዳሯን ብትን፣ ከዛ አሁን ደግሞ ስሟን ነው እያጠፋች ያለችው። ሲቀጥል ደግሞ ቢዝነስ ለራሷ ቢዝነስ ነው እየሰራች ያለችው እንጂ እኔ ምንም ነገር አልታየኝም። ለአብርሽና ለሩታ የሚጠቅም ነገር እያደረገች ነው። ለምሳሌ ዋሽቶ ማስታረቅ ነበረ። ለዛም ነው ሩታ አርግዛለች ብዬ የመጣሁት አለች። እሺ እንደዛ ትበል፣ ግን ሩታ አታውቅም፣ ምን ያውቃለሁኝ። ለዛውም ደግሞ ያው የሩታን period ተቆጣጣሪ አንቺ ነሽ። እንደገና ደግሞ እርግዝና መቼም ተስማሚ ምግብ አይደለም። ሆድ ውስጥ ሄዶ የሚቀመጥ የሚያድግ ነገር እኮ ነው። በውሸት የተገነባ ነገር በውሸት ነው ብትን ብሎ ምንድን ነው የሚፈርሰው። አንቺ በውሸት አብርሽና ሩታን አስታረቅሻቸው እንበል። ታዲያ ምን ያህል ነው የእነሱ ግንኙነት ሊቆይ የሚችለው? ምን ያህል ይቆያል ብለሽ አስበሽ ነው? ለዛም ደግሞ በልጅ ባልመጣው ልጅ ገና ወደፊት በእግዚአብሔር በሚሰጠው በሚፈጥረው እንዲሁ በፈጣሪ ለነገሩ አሁን ልጅ ሳይወለድ የቀጥላችሁ እኔ በውሸት ብትምሉ ራሱ አይገርመኝም። እንዲሁ ስንት ጊዜ ነው እንዲሁ በገብርኤል በማርያም በእግዚአብሔር እያላችሁ የምትምሉት የምትማጸኑት የምትለምኑት? እኔ የምለው ቀልድ ነው እንዲያዛችሁት። እናንተ የምትሰሩት ስራ እኮ እውነት ዝቅጥ ያለ ነው፣ ዝቅጥቅጥ ያለ የምሬን ነው የምላችሁ። ደግሞ ስትምሉ እኔ እናንተ ለምትምሉት የኔ መደንገጥ ምን ይሉታል? ለነገሩ አንቺ ያልተወለደውን ገና እግዚአብሔር ያልሰራውን በእጆቹ ያልተጠበበበትን ልጅ ገና ምን እንዳልሽው እናውቃለን። ይሄ ሊገርመኝ አይችልም። ግን እኔ እየሰቀጠጠኝ እናንተ ለምትምሉት ነገር ምን አስባችሁ ነው? ሲጀመር እኮ አብርሽና ሩታን ለማስታረቅ ነው ምናምን። ሲጀመር የአብርሽን አንገት አይታችሁታል ቤተሰቦች፣ ገጭ አድርጎ እኮ ሀብሉን ሩታና አብርሽ የሚለውን ከዚህ በፊት ያሰሩትን ካያችሁ ማለት ነው። እሱን እኮ ገጭ አድርጎ ነው የመጣው። ሲጀመር አብርሽ ከሩታ ጋር ምንም አይነት ጥላቻ የለውም ስልሽ አንቺ የዚህን ያህል መሄዱ፣ ማልቀሱ፣ ማስመሰሉ፣ መማሉ፣ ማስማሉ በነገራችን ላይ የሚምል ሰው ማለት ነው እኔ ውሸታም ነው በቃ ለእኔ ታማኝ አይደለም ብዬ ነው ማስበው። ሰው አንድ ሰው ታማኝ ከሆነ መማል አይጠበቅበትም። እውነቱን ይናገራል። ከዛ የፈለገ ያምናል፣ ያልፈለገ ደግሞ ራሱ ጊዜው ደርሶ ያሳምነዋል። ገባችሁ? እና አብርሽ ሲጀመር የሩታን እና የእሱን ስም አንገቱ ላይ አድርጎ ነው እየተንቀሳቀሰ ያለው። አንቺ እንደው ምን ቤት ነሽ እንደዚህ የሚያንቀጠቅጠሽ? ቤተሰቦች ወደ ፍቅርና ፎ እንደዚህ ሩትዬ ጋር ሲመጣላችሁ እንግዲህ ሩትዬ አብርሽን አደራ ብላ ለፍቅር ሰጥታ ቤተሰቦቼ ሄዳ ነበር። ከዚህ በኋላ አንገናኝም በቃ። በነገራችን ላይ ሁሉንም እየተሰናበተች ነው፣ ግን ተመልሰው በማግስቱ አብረው ይመጣሉ። የሚገርማችሁ ነገር እና ዛሬ ፉ እንግዲህ ሚስጥር አለ፣ የፍቅርዬ ሚስጥር በቃ የግድ ሩትዬ ማየት አለብሽ። ምክንያቱም ፍቅር አለ በጣም አስመሳይ ናት፣ በጣም እባብ ናት። ስለዚህ እኔና አንቺ ስለጎዳችን ነይና ሚስጥሩን እኔ እስካሁን ታግሼ ነበር። በቃ እኔ አሁን ከፍቅር ስለቆረጠልኝ አንቺም ደግሞ ከአብርሽ እንዲቆርጥልሽ ሚስጥሩን ማየት አለብሽ ብሎ ሩትዬን በፍቅር ቤት እኮ ነው ደግሞ ይዟት የመጣው። እኔ ግን ግርም የሚለኝ ማለት ነው ሩታ ሁሉም ቤት በቃ ካልገባች አይሆንላቸው መሸቀን ያደረጉሽ ሩትዬ፣ እንደው በምን ውስጥ አግኝቼ ልምከርሽ? ደግሞ ሁሉም ቤት የግድ ሩታ ማልቀስ አለባት። ለምንድን ነው የምታስለቅሷት? እኛ አሁን ፍቅር ጋር ራሱ ፍቅር ቤት ትናንትና መጨረሻ አካባቢ በቃ እንባዋ ቅሯል። እኔ በሄደችበት ኧረ ይቺ ልጅ አይኗ በኋላ ያስፈልጋታል፣ ገና ወጣትዬ አንድ ፍሬ ልጅ ናትኝ እና ለምንድን ነው በሄደችበት ሁሉ የሚሰጣት ነገር ማልቀስ የሚሆነው ለምንድን ነው? እዴ ምን ሆናችሁ ነው? መካከል ላይ እንኳን ደህና እንደ አንበሳ እንደ ነብር የሚያጫውት ነበር የተሰጣት idea ው። አሁን ግን የሚያስለቅስ የምትሰጧት ለምንድን ነው እንዴ? ኧረ አይኗን እንደው እኔ እናቷን ቢያደርገኝ ማለት ነው መጥቼ እንደው ልጄ ልጄ የሚለቀሰውን ነገር ታይ ብዬ ነበር መመክራት። እኔማ እህቷም ነኝ ማለት እኔ ወዳታለሁኝ፣ ግን በምን ውስጥ አግኝቼ ልምከራተኛ? ቤተሰቦች እንግዲህ ያው ለፍቅር አብርሽን አደራ ብላ ሄዳ ነበር። ነገር ግን ፉዬ ሚስጥሩን ሊነግራት በፍቅር ቤት ይዟት መጥቷል። ፍቅር እየመታለች። ፉ ደግሞ ሁለት አይነት ልብ ነው፣ ሁለት አይነት መላስ ነው የሆነው። ልክ ከሩታ ጋር ስትሆን ማለት ነው ፍቅርዬ አስመሳይ ናት ምናምን ምናምን ትላለች። ልክ ፍቅር ስትመጣ ደግሞ ፍቅርዬ በጣም የዋህ ስለሆንሽ አብርሽ ምን አደረገብሽ እንደው እንዳይጎዳሽ እንደው እሱማ የሆነ በቃ ሸውዶሻል፣ በጣም የዋህ ስለሆንሽ የእሱን ክፋት አታውቂውም። ኧረ በአንድ ቪዲዮ ላይ አንድ ቪዲዮ ላይ እኮ ነው ገና ሁለት መላስ የሆንከውና ያው ሩታ እንደተሰናበተችው ሁሉ አብርሽን ፍቅርንም ደግሞ ፉ ለመሰናበት ነበር የመጣው። ግን በዛው ደግሞ ሩታ ግን መልካም ነገር ተመኝታ ነው ለአብርሽም ለፍቅርም የተሰናበተች የነበረው። ፉዬ ግን ምን ነክተው ነው የፍቅርና የአብርሽ ሚስጥር ገና ድሮ ጀምሮ ነው የሚያወሩት። ከአንቺ ጋር ሰላም በነበረበት ሰዓት ራሱ ከፍቅር ጋር ያወራል ምናምን ብለህ ሰከስከና ሰከስከን እና ስልኩ ላይ ያለውን ስነግራችሁ ቤተሰቦች ፉ ለሩታ ያሳያትም ማለት ነው። ስንት ሰከንድ፣ አንድ ደቂቃ እንኳን እኮ አይሆንም መረጃውን ያየችው ሩታ። እንደው ጽሁፍ እንኳን ቢሆን እስከምታነቢ ቢያንስ እንኳን እንደው 2 ደቂቃ 3 ደቂቃ መቆየት ነበረብሽ። ግን በ1 ሴከንድ በ2 ሴከንድ ነው በቃ እዝን ያለችው ሩታ። እዝን አለች እኮ እዝን። ሲጀመር ስልኩ ላይ ምንም ነገር የለም። ሲቀጥል ደግሞ ፍቅር እንኳን አይደለም ቴሌግራሟን አሳልፋ ለፉ ልሰጠው ቀርቶ ቤተሰቦቼ እንዴ ጠንቃቃ ናት ፍቅር የዋዛ እንዳትመስላችሁ ህፃን ምናምን ናት እንጂ ማለት ስተዋት ህፃን ናት፣ እድሜዋ ትንሽ ነው እንጂ ጥንክር ያለች ብስል ያለች ናት። እና ምንም አይነት ሚስጥር ምንም አይነት መረጃ የለም ቤተሰቦቼ። Screen ኑ ላይ ነው እንደው ዝም ብሎ ያው ፎዋድ screen ኑ ነው ያሳያት የስልኩን screen። ያው እኛ እኮ ነን እኛ ላይ እኮ ነው የሚጫወቱብን ቤተሰቦች፣ የምሬን ነው የምላችሁ። ግን አንዳንድ ጊዜ እውነታዎች ያበሳጩኛል። ለምን እንደሚያበሳጭ ታውቃላችሁ? እነሱ እኛን ያጃጃሉን መስለው ግን እነሱ እየተጃጃሉ ነው። በእርግጥ ግን ደግሞ መደረግ የሌለባቸውን ነገሮች ሲያደርጉ እኔ እናደዳለሁ። የምር አንዳንዴ መቀለድ ያለብን ነገር ላይ መቀለድ normally ብቻ ተናድጃለሁ። ለማንም ፉና ሩት የእጅ ለእጅ ተያይዘዋል። የሚላቀቁም አይመስለኝም ቤተሰብ።